ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ የኦርቶዶክስ ተዋሕዶ እምነት ተከታይ ሆናችሁ በሙሉ እንኳን ለቅዱስ ሩፋኤል ሊቀ መላእክት ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 13 በእውቀቱ እጅግ የመጠቀ በቅድስናው ምድራውያን መላእክት ከተባሉት ፍጹማን ውስጥ አንዱ የሆነው ቅዱስ ባስልዮስ የሰይጣንን የጽሕፈት ደብዳቤ በጸሎቱ በመደምሰስ ድንቅ ተአምር ያደረገበት ዕለት ነው። ታሪኩም እንዲህ ነው። አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት እርሷን ለማግኘት ሲል ወደ አንድ ሰራየኛ ዘንድ ሄደ። ሰራየኛውም ከአጋንንት ጋር ኅብረት ነበረውና ወጣቱን እምነትህን ክደህ እኔ የማዝዝህን ብቻ ከፈጸምክ የጌታህን ልጅ በእጅህ አስገባልሃለሁ አለው። ወጣቱም ያልከኝን እፈጽማለሁ ብሎ ከጠንቋዩ ጋር ተስማማ። ከዚያም በኋላ ሰራየኛው የክህደት ደብዳቤ ጽፎ ለወጣቱ ሰጠውና ወደ አርሚ መቃብር ሄዶ በመንፈቀ ሌሊት ደብዳቤዋን ይዞ በመቃብሩ እንዲቆም አዘዘው። ወጣቱም እንደታዘዘው ባደረገ ጊዜ ከሰይጣናት አንዱ መጥቶ ወደ አለቃቸው አደረሰውና ያችንም የክህደት ደብዳቤም ከእጁ ወሰዳት። ሰይጣንም የፈለግከውን አደርግልሃለሁ፣ ነገር ግን አምላክ ክርስቶስን ትክደዋለህ፣ ፍቃድህን ከፈጸምክልህ በኋላም ወደ እርሷ አትመለስም ሲለው፣ ወጣቱም በልጅቷ ፍቅር አብዶ ነበርና አዋን ጌታዬ ያዘዝከኝን ሁሉ አደርጋለሁ አለው። ሰይጣንም ይህንን ልታደርግ በእጅ ጻፍልኝ አለውና አጻፈው። ከዚያም በኋላ ሰይጣን በጌታው ሴት ልጅ ልብ ውስጥ አደረና ያንን ወጣት እጅግ ወደደችው። የፍትወት እሳትንም በልቧ ላይ ስላነደደባት መታገስ አልቻለችምና ወደ አባቷ ቀርባ ልጁን አጋባኝ አለችው። የልጁን ፍቅር በየዕለቱ ይጨምርባት ነበርና ራሷን እንዳታጠፋ ቤተሰቦቿ አጋቧት። ከእርሱ ጋር መኖር ከጀመረችም በኋላ ሲያማትብ እንኳን አይተው አታውቅም ነበርና ስትመረምረው ክርስቲያን አለመሆኑንና ያደረገውንም ሁሉ ነገራት። ይህንንም ስትሰማ እጅግ ደንግጣ ወደ ሀገሯ ሊቀ ጳጳስ ወደ ባስልዮስ ዘንድ ሄዳ ከእግሩ ስር በመውደቅ የደረሰባትን በመናገር ከሰይጣን እጅ እንዲያድናትም ለመነችው። ቅዱስ ባስልዮስም ባሏ የሆነውን የአባቷን ባሪያ አስመጣውና በንስሐ ተመልሶ ክርስቲያን መሆን እንደሚፈልግ ጠየቀው። ወጣቱም ፈቃደኝነቱን ሲገልጥለት በአንድ ቦታ ውስጥ አስገብቶ ዘጋበትና ከላይ በመስቀል ምልክት አተመበት። እንዲጸልይም አዘዘው። ቅዱስ ባስልዮስም ስለ ወጣቱ ብዙ ጸለየ። ከ3 ቀን በኋላ ጎበኘውና በ3ቱ ቀን የደረሰበትን ጠየቀው። ወጣቱም በላዩ በመጮህ ሰይጣናት ሲያስፈራሩት ያንንም ደብዳቤ ሲያሳዩትና በእርሱ ላይ ሲቆጡ በመከራ ውስጥ እንደኖረ ነገረው። ቅዱስ ባስልዮስም ከሰይጣናቱ ቁጣ የተነሳ አትፍራ፣ አይዞህ፣ እግዚአብሔር ይረዳናል ብሎ ጥቂት ከመገበው በኋላ መልሶ ዘጋበትና ሄዶ ይጸልይለት ጀመር። ዳግመኛም ከ3 ቀን በኋላ መጥቶ ጠየቀው። ወጣቱም የአጋንንቱ ጩኸታቸውን እሰማዋለሁ፣ ነገር ግን አላያቸውም አለው። ቅዱስ ባስልዮስ አሁንም ጥቂት ከመገበው በኋላ መልሶ ዘጋበትና እስከ 40 ቀን ድረስ እንዲሁ አደረገ። ከ40 ቀን በኋላ መልሶ ሲጠይቀው ወጣቱ ቅዱስ አባቴ ሆይ፣ ስለ እኔ ሰይጣናትን ስትጣለውና ድል አድርገህ ጥለህ ስትረግጠው በዛሬዋ ሌሊት አየሁ አለው። ቅዱስ ባስልዮስም ይህንን ሲሰማ እጅግ ደስ አለው። የቤተ ክርስቲያን አገልጋዮችንም ጠርቶ እግዚኦታ አደረሱና ከግዚኦቴው በኋላ ያ ወጣት ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ ተወስዶ በሕዝቡ ሁሉ ፊት ወደቀ። ሁሉም ደስ ብሏቸው እግዚአብሔርን አመሰገኑት። ይኸውም የተደረገው መስከረም 13 ቀን ነው። ዜና ሕይወቱን ከዕረፍቱ ዕለት ከጥር 6 ቀን ይመለከቷል። አቡነ ባስልዮስ ዘቂሳርያ። አባቱ ኢስድሮስ ሲሆን እርሱም የከበረ ቄስ ነው። ባሲሌዎስ፣ ጎርጎሪዎስ፣ ጴጥሮስ፣ ኬሪዮን፣ ምክሬዮን የተባሉ አምስት ልጆችን የወለደ ሲሆን ሁሉም ከፍጹምነት የደረሱ ቅዱሳን ናቸው። ይህም ባሲሌዎስ መንፈስ ቅዱስ ሞልቶበት የታወቀች ቅዳሴውን ደረሰ። እግዚአብሔርም በእጆቹ ብዙ አስደናቂ ታምራትን አድርጓል። ቤተ ክርስቲያን ሊሰርቁ የመጡትን ሌቦች ወደ ቤተ ክርስቲያን እንዳይገቡ በጸሎቱ በሩን ዘግቶባቸዋል። በኋላም ምዕመናንን ሲመጡ በሩን ከፍቶላቸዋል። ቅዱስ ባሲሌዎስ ከ318ቱ ሊቃውንት አንዱ መሆኑን ነው። የታላቁ አባት የቅዱስ ኤፍሬምም መምህሩ ነው። ቅዱስ ባሲሌዎስ ያደረጋቸው ታምራት ስፍር ቁጥር የላቸውም። ወንድሙ የስብጥያ ኤጲስቆጶስ ከሚስቱ ጋር በድንግልና ሲኖር ሕዝቡ ግን ያሙት ነበርና ቅዱስ ባሲሌዎስ መላእክት ሲያጠምቋቸው እንደተመለከተ ለሕዝቡ ገልጦላቸው ሕዝቡ ከሐሜት ርቀው ንስሐ እንዲገቡ አድርጓቸዋል። ቅዱስ ኤፍሬምም ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ በተመለከተ ጊዜ ይህ የቂሳርያው የባሲሌዎስ ነው የሚል ቃልን ሰምቷል። ቅዱስ ኤፍሬምም ወደ ቂሳርያ ሄዶ ከቅዱስ ባሲሌዎስ ዘንድ ዲቁናና ቅስና ተቀብሏል። ቅዱስ ባሲሌዎስም በቅዱስ ኤፍሬም በላዩ ጸልዮለት የማያውቀውን አዲስ ዮናንያን ቋንቋን እንዲናገር አድርጎታል። ቅዱስ ባስልዮስ ሰው ሁሉ የሚያምንበትና በአቆጣጠሩም የሚታወቀውን ጠንቋይም በተአምሩ አሳምኖታል። ይኸውም ቅዱስ ባስልዮስ በታመመ ጊዜ የሚሞትበትን ጊዜ አውቆ ይህንን ጠንቋይ ጠርቶ ንገረኝ እስቲ መቼ እሞታለሁ አለው። ጠንቋዩም ማታ ነፍስህ ከስጋ ትለያለች አለው። እርሱም እስከ ጠዋት ካልሞትኩ ክርስቲያን ትሆናለህ በማለት ቃል አስገባው። ቅዱስ ባስልዮስም ወደ ጌታችን በመጸለይ በዕድሜው ላይ 3 ቀናት አስጨመረ። ያም ጠንቋይ ስራው ከንቱ እንደሆነ ታወቀበትና እርሱም አምኖ ከነ ቤተሰቦቹ ተጠምቆ ክርስቲያን ሆነ። ሌላው ታምር ለቅዱስ ባስልዮስ እመቤታችን ስለ ስዕሏ የነገረችው ነው። ይህም ቅዱስ ባስልዮስ የእመቤታችንን ቤተ ክርስቲያን ከሰራ በኋላ በውስጧ የሚያኖረውን የእመቤታችንን ስዕል ሊያሰራ መሳያ ሰሌዳ ፈለገ። ሰዎችም በአንድ ባለጸጋ ቤት ጥሩ ሰሌዳ እንዳለ ነገሩትና ሄዶ ባለጸጋውን ሰሌዳውን እንዲሰጠው ለመነው። ባለጸጋውም የልጆቼ ነው አልሰጥህም አለው። በትዕቢትም ሆኖ በታነጸች ቤተ ክርስቲያን ላይ የስድብን ነገር ተናገረ። ወዲያውም ወድቆ ክፉ አሟሟትን ሞተና ልጆቹ ፈርተው ሰሌዳውን አምጥተው ለባስልዮስ ሰጡት። እርሱም ያንን ሰሌዳ የእመቤታችንን ስዕል አሳምሮ ይስልበትም ዘንድ ለሰዓሊ ወስዶ ሰጠው። በዚህም ጊዜ እመቤታችን በራእይ ለቅዱስ ባስልዮስ ተገለጠችለትና ከአመፀኛ ሰው የተገኘ ነውና በዚያ ሰው ሰሌዳ ስዕሏን እንዳያስል ከለከለችው። ስዕሏ የተሳለበትን ሰሌዳም የት እንደሚገኝ ነገረችውና ሄዶ በታላቅ ክብር አምጥቶ በቤተ ክርስቲያን አስቀመጠው። ከስዕሉም ስር ድውያንን ሁሉ የሚፈውስ የዘይት ቅባት መፍሰስ ጀመረ። በዚህም ብዙዎች ድንቅ የሆነ ፈውስን አገኙ። ደግሞ የተፈጸመው ሰኔ 21 ቀን ነው። አንዲት ሴት ኃጢአቷን ሁሉ በዝርዝር ጽፋ በክርታስ አሽጋ እንዲጸልይላት ቅዱስ ባስልዮስን ለመነችው። እርሱም ከአንዲት ኃጢአቷ በቀር ሁሉንም በጸሎቱ ይደምሰስላት። ስለ አንዲቱም ኃጢአቷ ወደ ቅዱስ ኤፍሬም እንድትሄድ አዘዛት። ቅዱስ ኤፍሬምም ወደ ቅዱስ ባስልዮስ ሳይሞት ፈጥነሽ ተመልሰሽ የካህናት ሁሉ አለቃ ስለሆነ የቀረች ኃጢአትን የሚደመስስልሽ እርሱ ነው ብሎ መለሳት። በተመለሰችም ጊዜ ቅዱስ ባስልዮስ አርፎ ሊቀብሩት ሲወስዱት አገኘችው። እርሷም መሪር ለቅሶን ካለቀሰች በኋላ በእምነት ሆና ያንን ክርታስ ከአስከሬኑ ላይ ጣለችው። ስለ እምነቷም ጽናት ያቺ የቀረች በደሏ ተደመሰሰችላት። ቅዱስ ባስልዮስ ብዙ ድርሳናትና ተግሳጥን ደርሷል። እረፍቱም ጥር 6 ነው። ወንድሙ ጎርጎርዮስም ጥር 15 ቀን ከቅዳሴ በኋላ ከማረፉ በፊት ወደ ወንድሙ ዘንድ ሄዶ አግኝቶታል። ስጋውንም በክብር በሳጥን አድርጎ ቀብሮታል። ሌላው ቅዱስ ባስልዮስ ያደረገው ታምር ከላይ እንዳየነው የሰይጣንን የጽሕፈት ደብዳቤ በጸሎቱ የደመሰሰ መሆኑ ነው። ይኸውም የተደረገው በዛሬው ዕለት መስከረም 13 ቀን ነው። የቅዱስ ባስልዮስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።